የሲዳማ ክልል ጤና ቢሮ ምክትል ኃላፊ አቶ በላይነህ በቀለ በመርሃ ግብሩ ላይ እንዳሉት፣ ፕሮጀክቱ በክልሉ 15 ወረዳዎች፣ 62 ጤና አጠባበቅ ጣቢያዎች፣ 6 ሆስፒታሎች እንዲሁም 250 ጤና ኬላዎች ማህበረሰቡን በጤናው ዘርፍ ሲያግዝ እንደነበር ተናግረዋል።
በጤና አገልግሎት ስርዓት መሻሻል የታየው እንዳለ ሆኖ በክልሉ በተለያዩ ጊዜያት የሚከሰተውን ድንገተኛ ወረርሽኝን፣ ኮሌራን፣ ወባን፣ ሌሎችንም ወረርሽኞች ከመከላከል አንጻር ከዋናው ተግባር በተጨማሪ ዩኤስአይዲ ትራንስፎርም በክልላችን እነኚህን በሽታዎች ከመከላከልና ከመቆጣጠር አንጻር ከክልሉ ጤና ቢሮ ጋር አንድ ላይ አብሮ በሰራባቸው ጊዜያት የተሻለ ውጤት የተመዘገበበትና በሕዝባችንም ዘንድ የበሽታ መከላከልና መቆጣጠር trend ኡ ጭምር እያደገ እየዳበረ እንዲሄድ ከፍተኛ አስተዋጽኦ አበርክተዋል።
በተጨማሪም በዓለም አቀፍ ደረጃ ተከስቶ የነበረው ኮቪድ-19ን በመከላከሉ ሂደትም አበርክቶ የላቀ እንደነበር አንስተዋል።
የእናቶች ጤናንና የቤተሰብ ምጣኔ ፕሮግራምን በማጠናከር እና በመደገፍ ሰው ሰራሽና የተፈጥሮ ችግሮችን ለመቆጣጠርና ለመከታተል እንዲሁም innovative የሆኑ idea ዎችን በክልሉ በማምጣት በአጭር ጊዜ በሁሉም ተቋማት ተግባራዊ እንዲሆን ከማድረግ አንጻር ዩኤስአይዲ ትራንስፎርም ትልቅ አስተዋጽኦ ላለፉት ዓመታት በክልሉ አበርክቷል።
ባለፉት 6 ወራት ካከናወናቸው ተግባራት መነሻ በማድረግም ዛሬ ላይ በጤናው ዘርፍ ክልሉ አበረታች ውጤት አስመዝግቧል ብለዋል።
ሞዴል ወረዳዎች ተፈጥረዋል። ከፍተኛ አፈጻጸም ያስመዘገቡ የጤና ተቋማት ተፈጥረዋል። በርካታ ሞዴል ቀበሌያት በክልሉ በ15ቱ ወረዳዎች ላይ የተፈጠሩበትና በጤና ተቋማት መካከል ያለው ትስስርና ሂደቱ ጠንካራ እንዲሆን ትልቅ አስተዋጽኦ ያበረከተ organization ነው።
በሲዳማ ክልል ዩኤስአይዲ ትራንስፎርም ፕሮጀክት አስተባባሪ አቶ አገኘው ገብሩ ፕሮጀክቱ መንግስትን በጤናው ዘርፍ በሚያከናውነው ተግባር ላይ ተሳትፎ ሲያደርጉ እንደነበር አስታውሰዋል።
ዛሬ እዚህ ደርሰን እንደ region regional close out ብለን ዛሬ ይሄን በማከናወን ላይ እንገናኛለን። በዚህ event ላይ የጤናው መዋቅር ከላይ እስከታች ከክልሉ ጤና ቢሮ፣ ከወረዳዎች፣ ከመጀመሪያ ደረጃ ሆስፒታሎች፣ ከጤና ጣቢያና ከጤና ኬላ ሰዎች ተገኝተዋል። አጋር ድርጅቶችም አሉ። ስለዚህ ይሄ የ handovering ወይንም የማስረከቡ ሂደት ነው ማለት ይቻላል። ከቀበሌም አንጻር ሞዴል ቀበሌ ቁጥሩ እየጨመረ ነው። ከፍተኛ አፈጻጸም ያላቸው facility ዎችም ቁጥሩ እየጨመረ ነው።
ለአሜሪካ መንግስት ተራድኦ ድርጅት የቢሮ ምክትል ኃላፊ አቶ በላይነህ በቀለ ምስጋና አቅርበዋል።
የአሜሪካ ሕዝብ የዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ትራንስፎርም የክልላችን ሕዝብ የጤናውን ሁኔታ ለማሻሻል ያልተቆጠበ ድጋፍ ስላደረጉልን በራሴና በክልሉ ጤና ቢሮ ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ።
አሁን ላይ ፕሮጀክቱ የቆይታው ጊዜ ከማጠናቀቁ የተነሳ በስራው ትልቅ አስተዋጽኦ ሲያበረክቱ ለነበሩ የፕሮጀክቱ አስተባባሪዎች እንዲሁም አጋር ድርጅቶች ምስጋናና የእውቅና ሰርተፍኬት ተበርክቶላቸዋል።